አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? ውድ ቤተሰቦቼ በሙሉ ሰላምና ፍቅር በእናንተ ላይ ይስፈን፣ አገራችንን ሰላም ያደርግልን። ዛሬ እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። የትም ሳትሄዱ አዳምጡኝ ማለት ነው። የሚገርማችሁና የሚያስቃችሁን ነገር ነው ይዤላችሁ የመጣሁት። መቼም የሰው ልጅ በሄደበት፣ በሚኖርበት ቦታ፣ በያለበት ቦታ ብዙ ገጠመኞች አለን እና እኛም በገጠመኞቻችን ምክንያት ያየነውን ነገር እንነግራችኋለን። እናንተም ደግሞ በ comment እስኪ ምን እንደገጠማችሁ ትነግሩኛላችሁ ማለት ነው። የሚገርማችሁ ነገር እኔ ስደት ዓለም ውስጥ ስመጣ የመጀመሪያ ጊዜ ማለት ነው የገጠመኝ ምንድነው የሚባለው አጋጣሚ፣ ሴትዮዬ ስራ ቦታ ሂደን ሴትዮዬ እናቷ ቤት ይዛን ኪዳን እዛ ቆየትና ሌሊት 2 ሰዓት ወይንም በኢትዮጵያ 8 ሰዓት ከሌሊቱ እንመጣለን። ከዛ እንመጣና እኔን አስገብተው እነሱ ደግሞ ተመልሰው ይወጣሉ። ምክንያቱም አረብ ሀገር ሌሊት የታወቀ ነው፣ አይተኙም። የፈለጉበት ቦታ የሚሄዱበት ወቅት ነው። እኛን ግን ብንፈልግ ስራ ብንሰራ ብንተኛም ትተኛ ብለው አስገብተውኝ ይዘውኝ ወደ ቤት ይመልሱኛል። ወደ አሁኑ ቤቴ እንደገባሁ አባዬን አውልቄ ቀጥታ ሽንት ቤት ነበር የገባሁ፣ ሽንቴ መቶኝ ማለት ነው። ከዛ በኋላ ሽንቴን ሸንቼ ጨርሼ ስወጣ የዛን ጊዜ ደግሞ በዛ እንትን ነበር፣ ብርድ ወቅት ነበር። በጣም ሴራሚኩ ይባረዳል። ብርዱ ሽንት ቤት ስትቀመጡ በጣም ይባረድ ነበር እና መልሼ በሩን ዘግቼው ማላውቀውን የዛን ጊዜ ሸጉሬዋለሁኝ እና ተከፈት ቢባል አልከፈትም አለ። ምን ባደርግ ጥሩ ነው? ብርድ ነው ብያችኋለሁ። ጫማ አልለበስኩም። እባኞ ውስጥ ተኝት እንደገና የሰዎችን ኮቲ ሰምቼ ከ2 ሰዓት በኋላ እንደገና እሪ ብዬ ሰውየው በሩን ገንጥሎ ከፍቶ አወጣኝ እላችኋለሁ። ከ2 ከ3 ሰዓት በኋላ ይሄ ራሱ የማይረሳ ገጠመኝ ነው። ሌላው ደግሞ ሁለተኛ የማይረሳ ገጠመኝ አለ ብዬ የምላችሁ ደግሞ ምን አለ መሰላችሁ? ሴትየቱ የልብስ ሻንጣ ትንሽ የእጅ መያዝ ሻንጣ የልብስ አላባሽ አይነት ነው እጠቢ ብላ ስትሰጠኝ እኔ እህታችሁ ሰጠች ብዬ እስቀመጥኩና ወዳውኑ እጠቢ ነው ያለችኝ። እሷ በቀሳላ እጠቢ ነው ያለችኝ። እኔ ግን ውሰጂው የተባልኩ መስሎኝ እቃዬን የኔን ቦርሳ ግልብጥብጥብጥ አድርጌ እሷ ቦርሳ ውስጥ አድርጌ በሳምንቴ ነው በ15 ቀን ኢጃዛ ቤቴ ሊሄድ በእጄ ቦርሳዋን ይዤ ስታይ ስሚያት ቻው ተባብለን ስወጣ ቦርሳውን ታየዋለች። እንዴ ነጃት፣ እኔ እኮ ይሄንን ላንቺ አልሰጠሁሽም እጠቢው ብዬ ነው እኮ ያልኩሽ ስትለኝ የዛን ጊዜ ቋንቋ ለማወቅ ነው። ከዛ እኔም ደነገጥኩና እንደ ሌባ ተያዝኩ ብዬ ደንግጬ ማሌሽ ብዬ እንደገና ቦርሳ ውስጥ የነበረውን እቃ ዘርግፌ መልሼ ወደ ራሴ አድርጌ እንደገና እንትን እላለሁኝ ተመለስኩኝ፣ ወደ ቤቴ ሄድኩኝ እላችኋለሁ። የራሱ የማይረሳ ትዝታ ነው። ሌላው ደግሞ እዛው ቤት ሁኔ ያው ቋንቋ ለመቻል ነው ይሄ ሁሉ ችግር የሚያደርሰው ብያችሁ የለ። ሴትዬ ገላዋን እየታጠበች እኔ ቤት እያጸዳሁ ነበረ። ከዛ ሰውየው ይደውልና ልጁን፣ ህፃን ልጅ ነው የ10 አመት ልጅ፣ ቴሌፎኑ ይሰራ እንደሆን እየው ብሎታል። ቋንቋ አላውቅም ብያቸዋለሁ። ቴሌፎን ይሰራ እንደሆን እስኪ ስማ፣ ይቺ እንደ ጀዋል ተንቀሳቃሽ ቴሌፎን የምትሰካ ቴሌፎን ነበረች በአንድ ወቅት ላይ ማለት ነው። ጊዜ የማይሽረው ነገር የለም። አሁን ሁሉም በየቤቱ የለም። አልሙሂም ልጁ ደግሞ ሰውን እየተጫወተ ስለነበረ ላለመነሳት ብሎ እኔን ይጠራኝና ቴሌፎኑን እንዲህ ሀራራ ይለኛል። እኔ በዛ ሰዓት ሀራራ ማቀው የራስ ምታት፣ ሙቀት ምናምን መሆኑን ነው የማውቀው እንጂ እኔ ደግሞ ቴሌፎን በጭራሽ እንደዚህ ሀራራ አለው ብዬ አስቤ አላውቅም። ከዛ ምን አልክ ተይመም ስለው እንዲህ ሀራራ شوفي تليفون ሲለኝ በጣም ከሚገርማችሁ በላይ በመገረሜ ቴሌፎኑ ያማዋል እንዴ፣ ቴሌፎኑ ሙቀት ያወጣል እንዴ ብዬ ደንግጬ እጀታውን ብድግ አደረኩኝና ማለት ነው። ቴሌፎኑን ብድግ አደረኩኝና አንተም እንደ ሰው ያመሃል እንዴ? አንተም እንደዚህ ሀራራ የሚባል ሙቀት አለህ እንዴ? አንተም እንደ ሰው ያቃጥልሃል? ይሄ ራሴን አመመኝ ሙቀት አለኝ ምናምን እንደምንለው እንደዛ አይነት ነገር ነው የተሰማኝ። እንዴ እጀታውን ይዤ እያገላበጥኩኝ እንዴ እንደ ሰው አንተም ያመሃል እና አንተም ሀራራ አለህ እንዴ ብዬ ቴሌፎኑን አገላብጬ ሰምቼ ወደ ጆሮዬ ሳስጠጋው የሚል ነገር አለው። በኋላ ትዝ ሲለኝ እንዴ እኛ ሀገር ቶን ነው የሚባለው፣ ለካ ሀራራ ነው የሚባለው በዚህ ሀገር አልኩኝና ትዝ ሲለኝ ያው ቋንቋን ቢያጥረኝ ይሰራል ብዬ ነገርኩኝ። في تون في تون ስለው ልጁን ገባው ሀላስ መስራቱን አወቅኩኝ። እና ይሄ አጋጣሚ ደግሞ በጣም በጣም አይረሳኝም። ሌላው ደግሞ ሶስተኛ እንትን ልጁ ትምህርት ቤት መጥቶ ታውቃላችሁ፣ የአረቦቹ ልጆች ደብተራቸውንም ጫማቸውንም ካልሳቸውንም በያገኙበት ይወረውሩና ስለሚወረውሩ እናንተ ለቅማችሁ ታስቀምጣላችሁ። በአጋጣሚ ከትምህርት ቤት ሲመጣ ልጁ ወደ እናቱ መኝታ ቤት ነበር እና ሄደው እዛ እናቱ መኝታ ቤት ሲሄድ እዛ ወርውሮታል፣ የእግር ካልሲውን ማለት ነው። ከዛ ጠራችኝና ልጄ في شراريب رميتي على سرير ትለኛለች። ያኔ ሸረሪብ እዚህ አልጋ ስር አለ አውጪው ትለኛለች። እኔ ደግሞ ቋንቋ ስለማልችል ይገርማችኋል፣ በዛን ሰዓት ቋንቋ ስለማልችል መጠየቅም ስለማልችል ምን እንዳለችኝም አይገባንም። في شراريب طلعي ብላኝ ነው የወጣሁት። እኔ ደግሞ የመሰለኝ የግድግዳው ላይ ሸረሪት አይታ ጠብቂና ግደይ ያለች ይመስሎኛል። والله العظيم ወላሂ ዝሁር ያዘነ አሱር አዘነ እዛው ክፍል ሸረሪት በመፈለግ ግድግዳ ቆሜ ማለት ነው። ይሄ እስካሁን ድረስ ቋንቋ ሳቅ በጣም ያመኛል። እኔ ለሌላውም ትምህርት እንዲሆኑበት እንድትማሩበት። የሰው ልጅ ብዙ አይነት ገጠመኞች አሉ፣ ብዙ ብዙ አይነት ገጠመኞች አሉና ሌላው ደግሞ ሲልሰብ ምንድን ነበር? ሌላው ደግሞ ብዙ አመት የሰራሁበት ቤት ወደ ሆነ ቦታ በእግራችን እየሄድን ወደ ሰዓት 56 ወይም ወደ መቅሪብ አካባቢ ነው። እዚህ አካባቢ በአረቡ ክፍል በብዛት ተሚዝ የሚሸጥበት ሰዓት ነው። ኢሻ መቅሪብ ላይ በጣም ይሸጣል እና በዛ አካባቢ ወቅት ነበር እኔ እና እሷ በዛ አካባቢ ስናልፍ ተሚዝ ይሸተኛል። እረ ወላሂ የውሚ አብጋ ተሚዝ፣ እኛ እኮ የምንሄድበት ሙሀደራ ነው፣ ግን አብጋ ተሚዝ ወላሂ ዋህሽቲኒ ከም ሊዮም ማእከልት ስላታለሁ ስላት፣ ያ ረቢ ያ ሳትር ምን ብትለይ ጥሩ ነው? ልጄ ሙደለአ ከመን ሸቃላ ሙደላ ማለት ልጄም ሞልቃቃ ናት፣ ሸቃላዬም ሙልቅቅቅ ያለች ሞልቃቃ ናት ብላይ ቁጭ አለች። እኔ የሳቅኩት መሳቅ ልነግራችሁ አልችልም። ይሄም በህይወቴ እማረሳው ገጠመኝ ነው፣ አረብ ሀገር ማለት ነው። በአጋጣሚ ደግሞ እንደዚህ መዝናኛ ቦታ ምናምን ምናምን ስንሄድ ሱብሃናላህ ምን ትፈልጊያለሽ ተብዬ ስጠየቅ እንደ ህፃን ልጅ አይስክሬም ነው የምለው። እና ያኔ ሰራተኛ ባልና ሚስት ያለበት ጋር መብላት አትችልም ብለው عيب ነው ሀራም ነው ነው የሚሉት። እኔ እህታችሁ ደግሞ በዚህ አጋጣሚ እኔ ባልየው እሷ ሆነን ልጅ የላትም። በአጋጣሚ ስንሄድ አይስክሬም አስገዛሁኝና እንዴ ብዬ ልላሰው ተሸፍኛለሁ። ሰውየው አለ፣ ሴትየዋ አለች። ምን ባደርግ ጥሩ ነው? እኔ አይስክሬሙ ናፍቆኛል።
በጣም ሙቀት አለ፣ ያቀዘቅዛል ብዬ ነበር የጠበቅኩት እና የምወደው ምግብ ነው፣ አይስክሬም የምወደው ነው። እና እንደፈራሁትም ሳልሰው ቀስ ብዬ ዝባላ ወይም ቆሻሻ ቦታ ጣልኩት እላችኋለሁ። ይህንን አጋጣሚ አልረሳውም። ስለዚህ እናንተስ በያላችሁበት ብዙ አይነት አጋጣሚዎች ሊኖሩ ይችላሉና ምን አይነት አጋጣሚ እንዳጋጠማችሁ comment ላይ ኮምቱልኝ፣ ጻፉልኝ፣ share አድርጉልኝ። ለዛሬ ይዤላችሁ የመጣሁት ይሄንን ጥሩ ገጠመኝ ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።